የዛን ሰዓት የእሳቸውን ሀሳብ የአማራው ሕዝብ ቢደግፋቸው ኑሮ አሁን የደረሰውን ያክል አማራ ላይ የሚደርሰው ችግር ቀንስ ነበር ብለው ያስባሉ?
ምንም እንኳ በአማራው ህብረተሰብ ላይ የተጀመረውን የተደረገውን በደል ለመቋቋም 7 ወር የኢህአዴግ መንግስት ከተመሰረተ በኋላ ቢጀመርም ለመላው ኢትዮጵያ ህዝብ ነው የታገሉት።
ፕሮፌሰር አስራት ወልደየስ በእስር ቤት በነበሩበት ሰዓት ሶስት መጽሐፎችን እንደጻፉ፣ በሕግ፣ በሕክምናና በፖለቲካ ላይ የሚያተኩሩ ሶስት መጽሐፎች ጽፎ እንደነበረ፣ ነገር ግን መጽሐፎቹ ከእሳቸው እንደወጡ ነው የተናገሩት። አሁን መጽሐፎቹ ዕጣ ፈንታቸው ምንድን ነው አሉ? እንዴት ነው?
በክፍል ውስጥ ስንት ጠመንጃና መትረየስ በተያዘ ወታደር ተከበው ያንን ዓላማና አቋማቸውን ያልቀየሩ ጠንካራ ጥሩ ኢትዮጵያውያን ናቸው።
ግለሰቡ የፖለቲካ ሰው ሆነው አሁን ደግሞ አንዳንድ የፖለቲካ ሰዎች ደግሞ ፕሮግራሙን እየደገፉት እያየን እንዴት ሆኖ የፖለቲካ ነፃ ነው ብለን እናስባለን? ፕሮፌሰር፣ ይህን ጉዳይ።
ኢትዮጵያ ህዝብ ታላቅ ህዝብ ነው። አልተሰማም። የሚሰማው አሁን በሚጮሁት ሰዎች ብቻ ነው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በአንድ አፍታ ሚዲያ ብቻ የሚተላለፈው ፖለቲካችን የተሰኘው ፕሮግራማችን ነው። ዛሬም እንደተለመደው አንድ እንግዳ ይዘን መጥተናል። እንግዳችን ፕሮፌሰር ዳዊት ስዩም ይባላሉ። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ሁኑ። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ይመስለኛል ለዚህኛው ትውልድ እርስዎ አዲስ ነዎት እና እርስዎ ራስዎን በማስተዋወቅ ይጀምሩ። የት ተማሩ፣ የት ነው የሰሩት በሚለው እንጀምር እስኪ።
መልካም። እኔ እንግዲህ ከሀገር ቤት ከወጣሁ ቆይቻለሁ። ብዙ ጊዜ ነው። በንጉሱ ጊዜ ነው የወጣሁት። እዚህ የመጀመሪያና ሁለተኛ ደረጃ ትምህርት ቤቴን ካጠናቀቅኩ በኋላ ወደ አሜሪካ ሄጄ ለብዙ ዓመታት የኖርኩት እዛ ነው። እዛም ባለሁበት ጊዜ ሶስት መንግስታቶች ተፈራርቀዋል። ኃይለሥላሴ ጊዜ፣ ከዛም በኋላ ደርግ፣ በኋላ ደግሞ ኢህአዴግ 27 ዓመት ግዛት፣ እንደገና አሁን ደግሞ ሌላ ኢህአዴግ የመጣበት ጊዜና ዘመን ነው እና እነኚህ ሶስቱም የተለያዩ ጊዜዎች ያሳለፉ የተለያዩ አገዛዞች የተቀረጹበት ዘመን ነው እና ያን ጊዜ ሁሉ እዛ ነው ያሳለፍኩት። እኔ ትምህርቴን እዛ በ economics bachelor's degree እና ከዛ ማስተርስ እና የ PhD ትምህርቴንም የጨረስኩት እዛው አሜሪካ ነው። ከዛ በኋላ በተለያዩ ዩኒቨርሲቲዎች፣ አራት የተለያዩ ዩኒቨርሲቲዎች አስተምሬያለሁ። ሁለት ደግሞ community ኮሌጆች ውስጥም አስተምሬያለሁ። በተጨማሪ ደግሞ በአሜሪካ ግዛት ውስጥ በሚገኙ መንግስታት ሜሪላንድ በሚባለው state ውስጥ ደግሞ ለመንግስት ስሰራም ቆይቻለሁ። መንግስት በሰራሁበት ጊዜም ጥሩ ሰራው ብዬ አደረግኩ ብዬ የምገምተው የመንግስት ስርዓቶች የ child support system የሚባል አሜሪካን ውስጥ አለ። ወንዶች ለሴቶች የሚገባቸውን ነገር ባለማድረጋቸው እንዲያደርጉበት የሚገደዱበት እና የሚያስፈጽም ስርዓት ነበር እና ያ የላቸው ነበር። ያንን ስርዓት የሚጻፉን ጽሁፈቶች ጽፌ ከዛም በላይ ደግሞ በሜሪላንድ ግዛት ውስጥ የተለያዩ መንግስታት ቢሮዎች ሁሉ አሰልጥኜ መጨረሻ ላይ ስራ ላይ እንዲውል ከሆነ በኋላ የመጀመሪያው state እሱ ነበር። ከዛ በኋላ ደግሞ ሌሎች ሌሎች state ኦች ተጨምሮበት አሁን አሜሪካ ከላይ እስከታች ይጠቀምበታል።
ይሄ የሰው እንግዲህ profile ነው። በፖለቲካ ተሳትፎት ትንሽ እንደሰማሁትም እንደጠየቅኩትም ቀደም ሲል ከንጉሱ ጀምሮ እስከ ኢህአዴግ ባሉት ጊዜ በስርዓቶችን በመተቸት ይታወቁ ነበር ልበል?
አዎ ትክክል።
እውነት እንዴት ነበር እሱን ያስታውሱን?
አዎ፣ በንጉሱ ጊዜ ወጣቶች በነበርንበት ጊዜ የነበረውን ስርዓት አሻሽሎ በተሻሻለ መልኩ ቢመጣ ይሻላል እያልን እንደ ተማሪዎች የተማሪ አመፅ እናደርግ ነበረ። ያ አመጾች ተፋፍሞ ቀስ በቀስ ወዳልተፈለገበት ስርዓት የሄደበት ጊዜ ነበረ። ያ የደርግን ስርዓት አመጣ። ደርግ በመጣ ጊዜ ደግሞ የደርግ ስርዓት ወታደራዊ ስርዓት ለኢትዮጵያ ሕዝብም ሆነ በማንኛውም ሀገር የወታደራዊ ስርዓት አያስፈልግም በሚል እንደ ተማሪ እሟገት ነበር በወቅቱ። ያ ወታደራዊ ስርዓትም አልፎ እንደገና ደግሞ ኢህአዴግ በመጣበት ጊዜ ደግሞ ከፍተኛ የሆነ የህብረተሰቡን አንድነት የሚያናጋ ብሔር ብሔረሰቦች ተዋቅሮ አንዱን ከአንዱ እየለየ ቋንቋ ለቋንቋ እንዳይገባቡ ተደርጎ የነበረውን ስርዓትም እንደዚሁ እቃወም ነበረ እና ያ አደጋ አሁን መጥፎ ሁኔታ ላይ አምጥቶናል። ያንን ለመቀልበስ ጥረት እየተደረገ ነው። ከሁሉም አቅጣጫ ያንን እንቀበለዋለን፣ እንደግፈዋለን እና የኢትዮጵያ ሕዝብ ድሮም አንድ ነው፣ አሁንም አንድ ነው፣ ወደፊትም አንድ ይሆናል ብዬ አምናለሁ። አንድ ሀገር፣ አንድ ኢትዮጵያ፣ አንድ ሕዝብ ነው። የተለያየ ቋንቋ ይናገራል። ነገር ግን ያ አንድነቱን still አያናጋውም። የእኛ ልጆች በአሜሪካ ተወልደው እንግሊዝኛ ንግግር ተናጋሪ ሆነው እዚህ ሲመጡ እነሱም በዚህ ሂደት ከተሄደ የእንግሊዝኛ ተናጋሪ ክልል ብለው ሊጠይቁ ነው። የፈረንሳዩም እንደዚሁ፣ የጃፓኑም እንደዚሁ፣ የሂንዱም የቻይናውም እንደዚሁ እና ይሄ ሂደት ለማንም ስለማይበጅ እንዲህ ያለ ሂደት በግሌ ደስ አይለኝም፣ አልቀበለውም። እንደ አንድ ህዝብ እንደ አንድ ሀገር እንኖራለን የሚል ተስፋ አለን።
ዛሬ እርስዎና እኔ እንድንገናኝ ምክንያት የሆነው በቅርቡ የተመሰረተው የፕሮፌሰር አስራት ወልደየስ ፋውንዴሽን ነው፣ መታሰቢያ ፋውንዴሽን፣ እና እርስዎም የፋውንዴሽኑ ስራ አስኪያጅ ነዎት። እንዲሁ ስለ ፋውንዴሽኑ ከማውራታችን በፊት የእርስዎና የፕሮፌሰር አስራትን ትውውቅ ቢነግሩን። መቼም ከባለቤቱ አፍ ይባላልና ለዛ ብዬ ነው።
ፕሮፌሰር አስራትን እኔ ከልጅነቴ ጀምሮ አውቃቸዋለሁ። የቤተ ዘመድም ወዳጅ ስለነበሩ በዛ መልኩ ግን ከሀገርም ከወጣ በኋላ እንዳልኩት ቆይቷል። እንደ ግለሰብ ብዙ አስተዋጽኦ አድርገዋል ለሀገራችን። በተጨማሪ ደግሞ በተለይ ደግሞ በፖለቲካ ሂደቱ የነበራቸውን አቋም ብዙ ህብረተሰብ በውጭ ሀገር ያለውም ህብረተሰብ ይደግፋቸው ስለነበረ በኢትዮጵያም ውስጥ እንደዚሁ አይነት ገናና በማግኘታቸው በኢትዮጵያ ውስጥ ከማንኛውም በላይ በከፍተኛ ደረጃ ይታወቁ የነበሩ ግለሰብ ታላቅ ሊቅ ሰው ናቸው እና ያንን ዓላማቸውን እኔም እቀበለው ነበረ። አንድ ህዝብ አንድ ሀገር በሚል ሂደት የሚካሄደውን ብሔር ብሔረሰቦች እንዳሉ ሆነው ግን አንድነትን ደግሞ በጠበቀ መልኩ የሚታገሉ ስለነበረ አሜሪካንም በሚመጡበት ጊዜ አውቃቸዋለሁ። ከዛም በኋላ ደግሞ እዚህ ተመልሰው እስር ቤት በገቡበት ጊዜ ከእሳቸው ጎን በመሆን የዛሬ 20 ዓመት በመጣሁበት ጊዜ ለ4 ወራት ያህል በየጊዜው እንገናኝና አማክራቸውም ስለነበረ ከእስር ቤት የሚለቀቁበትን ሁኔታ እንዲመቻች አድርጌ የሚያስፈልጉን ጽሁፈቶች ሁሉ አሟልቼ ከሀገር ቤት ወደ አሜሪካ እንዲሄዱ አውሮፕላን ላይ አሳፍሬ የላኩ እኔ ነኝ ለሕክምና ወደ አሜሪካ ሲሄዱ።
እንዴት ነበር ለሕክምና ወደ አሜሪካ እንዳይሄዱ ምንድን ነበር ምክንያት የነበረው? ያው ሰውዬው የታሰሩት ፕሮፌሰር የታሰሩት በፖለቲካ ምክንያት መሆኑ ይታወቃል እና የፖለቲካ አመለካከታቸውን ለእስር የዳረጋቸው ግን ያን ወቅት እስኪ እርስዎ በየቀኑ ያገኟቸዋል።
አዎ።
በዛ ሰዓት ደግሞ የነበረው ስርዓትም ደግሞ እኛም ልጅ እንደምናስታውሰው በጣም ከበድ ያለ ዘመን ነበረ። እስኪ ያን ወቅት እንዴት ነው የነበረው? የእሳቸውን በመታሰራቸው ውስጥ ያላቸውን ስሜት ሂደቱን በሙሉ እስኪ ግለጹልኝ ፕሮፌሰር።
ጠንካራ መንፈስ ያላቸው ጠንካራ ጎበዝ፣ ለእምነታቸው ነቅነቅ የማይሉ ሰው ነበሩ። ብዙዎቻችን በውጭ ህዝብ ፊት ህዝብ መካከል ስንነጋገር በኩራትና ህዝቡም አጠገቤ ያለ በሚል በመመካት የምንናገረው ነገር አለ ያለ ፍራቻ። ፕሮፌሰር ያላቸውን አቋም በአንድ ክፍል ውስጥ ተገተው ጥበቃ ብዙ ጥበቃ ባለበት መካከል የሚናገሩት እና ላላቸው አቋም ጽኑ መሆናቸውን በጣም የሚያስገርም ነበር። በጣም የመለቀቃቸውም ሁኔታ እንኳን ላይ አንድም ከአቋማቸው ዝንግቼ ያሉበት ነገር የለም። አቋማቸው እንዳለ እንደጸና ሆኖ ሳይቀይሩ፣ ነገር ግን በህመም ላይ ከፍተኛ ህመም ላይ ስለነበሩ ለህመማቸው ሲባል ብቻ እንዲለቀቁ ተደርጎ ጥየቃ ተደርጎ የተለቀቁ እንጂ ከአቋማቸው እስከ መጨረሻ ህይወታቸው ድረስ ባለምንም በሚያጣጥር ሁኔታ፣ በሚያጣጥር አልኩም፣
የማይጠራጠር
በማያጠራጥር ሁኔታ ትክክል አስቀምጠውት ነው። ቁርጠኛ ኢትዮጵያ ልጅ ናቸው። ኢትዮጵያ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ሀገር ነው አቋማቸው። ብሔርን ከብሔር ለይተው አያውቁም። ያው ድርጅታቸው ግን የብሔርን ስም ይዞ ሊመጣ የቻለበት ምክንያት ከድርጅት ውጪ፣ ከብሔር ውጪ የብሔርን ስም ያልያዘ ድርጅት መደራጀት የከለከለበት ጊዜ ስለነበረ አማራጭ የላቸውም።
ድርጅት
የአማራው ህዝብ ስለተጎዳ፣ ስለዚህ የአማራው ህዝብ እቆማለሁ፣ ነገር ግን የምቆመው ለመላው የኢትዮጵያ ህዝብ ነው እያሉ ሲናገሩ እንደነበረ የአደባባይ ምስጢር ነው።
ፕሮፌሰር አስራት ወልደየስ ከሚታወቁባቸው ዘርፎች አንደኛው የሙያቸው ብቃት ነው። የአፄ ኃይለሥላሴ የግል ሐኪም ሆነው እንደሰሩና በጥቁር አንበሳ ሆስፒታልም ደግሞ የፋካልቲው እንዲመሰረት ያደረጉ ሰው እንደሆኑ ይታወቃል። ታሪካቸውም ሰፋ ያለ ታሪክ አለው። የኢህአዴግ መንግስት ወደ ስልጣን ከመጣ በኋላ እሳቸውን በጣም ይወቅስ የነበረው የመንግስቱ ኃይለማርያም አስተዳደር መንግስት ደርግ ለእሳቸው ከፍተኛ ኒሻን ሸልሟቸዋል በማለት ነበር ይተቻቸው የነበረው። ስለ ሽልማቱ የሚያውቁት ነገር አለ? ምን ነበር?
አንድ ያነበብኩት እሳቸው የደብረ ብርሃን ንግግር በሚያደርጉበት ወቅት እንደዚህ አይነት ክስ ወይ በእንደዚህ አይነት መልኩ ክስ ነገር ቀርቦባቸው ነበረ። ቀደም ሲል ከ83ቱ ጀምሮ፣ ይቅርታ ደብረ ብርሃን ሳይሆን ግን በዛ speech ላይ ገልጸውታል እሳቸው። እኔ ድሮ ቀደም ሲልም የኃይለ ሥላሴ ንጉሱ ሐኪም ነበርኩኝ። ከዛም በኋላ ደግሞ ደርግ ትዕዛዝ መውሰድ በኤርትራና በኢትዮጵያ በነበረበት ጊዜ ውስጥ ደግሞ እንደዚሁ ለተጎዱ ሰዎች ሕክምናዬና ሙያዬ ስለሆነ፣ በሙያ የማገለግል ስለሆነ ያንን ሕክምና እንድሰጥ በኤርትራም በኩል ሞቼ ነበረ። አሁንም ደግሞ እናንተ ምንም እንኳን በሀሳብና በአመለካከት ብንለያየም ኢህአዴጎች ናችሁ የሚል ግምትም ናችሁ በማለት በሀሳብ ብንለያይም ሙያዬ ግን ስለሚያዘኝ በሙያዬ መልኩ እናንተንም እንኳን አክማለሁ ብለው ነበር የተናገሩት። እና በዚህ በሙያቸው በኩል በማያጠራጥር ሁኔታ ድሃም እንደዚሁ ገንዘብ የሌላቸውም ያላቸውም ሆነ የሌላቸውንም በነፃ ሲያክሙ የኖሩ ሰው ናቸው። እና ታላቅ ታላቅ ክብር በህዝቡ፣ እሳቸውም ደግሞ በነበራቸው profession ለማገልገል የጸኑ መሆናቸውን ነው የሚያሳየው። ከጣሊያን በኋላ ጣሊያን ሲመለስ የመጀመሪያው የቀዶ ጥገና ሕክምና ባለሙያ እሳቸው ነበሩ። የመጀመሪያው። ከዛ በኋላ ከመጡም በኋላ ሀገራችን ውስጥ በሕክምና ሙያ በብዛት ተሰማርተው የነበሩት የውጭ ሀገር ሰዎች ስለነበሩ እነሱን ሰዎች ቀስ በቀስ በኢትዮጵያዊ ለውጠው የዩኒቨርሲቲ የመጀመሪያው የአዲስ አበባ ዩኒቨርሲቲ medical school dean ሆነው አገለገሉ። ከዛም በኋላ የጥቁር አንበሳን ሆስፒታልም ደግሞ እንደዚሁ አስመርቀው ያስከፈቱ ትልቅ ባለውለታ ኢትዮጵያዊ ናቸው።
እና ሽልማቱ የተሰጣቸው በዛ ነው እያሉ ነው።
ምኑ?
በመንግስቱ ኃይለማርያም እጅ የተሸለሙት በዛ ምክንያት ነው የሚሉኝ።
ምኑ?
የኒሻን ሽልማቱ ከመንግስቱ ኃይለማርያም የተቀበሉት በዛ ምክንያት ነው፣ በሙያቸው ነው።
እርግጠኛ አይደለሁም። እሱን የኒሻን ሽልማቱን እርግጠኛ አይደለሁም።
ፕሮፌሰር አስራት ወልደየስ በመላው አማራ ሕዝብ ድርጅት የሚባለው ፓርቲያቸውን አቋቁመው አማራው እንዲደራጅ እና የሚደርስበትን ጥቃት እንዲከላከል ጥረት አድርገዋል። ብዙም ታግለዋል፣ ዋጋም ከፍለዋል። በወቅቱ የነበረው ሁኔታ ለአማራው አሳሳቢ እንደነበረ እንግዲህ ከታሪክ እንረዳለን፣ አንብበናል፣ አይተናል። በአርባ ጉጉ፣ በጨለንቆ፣ በብዙ በቦካም ቦታ ከአማራ ክልል ውጭ አሁን አማራ ክልል በተባለው ቦታ ውጭ ያሉ የአማራ ብሔር ተወላጆች ይሰቃዩ እንደነበረ እና ይህን አይተው እንደተቋቋመ ይታወቃል ፓርቲያቸው። ነገር ግን በወቅቱ የአማራ ሕዝብ የእሳቸውን ድጋፍ የእሳቸውን ሀሳብ አልደገፈውም ነበረ። በመጨረሻ ግን አሁን በአማራ ውስጥ የተደራጁ ሌሎች ፓርቲዎች መምጣት ጀምረዋል። ስለዚህ አሁን ያለውን የአማራ ብሔርተኝነት የሚባለው መቼም ሰምቶታል ብዬ አስባለሁ። እና እርስዎ አልዘገየም፣ የዛን ሰዓት የእሳቸውን ሀሳብ የአማራው ሕዝብ ቢደግፋቸው ኑሮ አሁን የደረሰውን ያክል አማራ ላይ የሚደርሰው ችግር ቀንስ ነበር ብለው ያስባሉ?
በወቅቱ የአማራ ሕዝብ በከፍተኛ ደረጃ ደግፏቸዋል። ግን ከደጋፊው በላይ ከፍተኛ የሆነ ተጽዕኖ ስለነበረበት ያንን ተጽዕኖ መቋቋም ስላቃተው አንገቱን ደፍቶ ኖሯል። በወቅቱ በደጋፊነት ደረጃ ግን ነበረው። ህብረተሰቡ በተለያዩ ምክንያቶች ያ ህብረተሰብ ወደ ጦርነት የመሄድ አዝማሚያ ብዙም የለውም። በሰላም በፍቅር ሃይማኖተኛም ህዝብ ስለሆነ ከህዝቡ ጋር አብሮ የሚኖርበትን ሁኔታ ስለሚፈልግ ወደ ጠቡ አልሄደም ነበር። ግን ከጊዜ ጊዜ ተጽዕኖዎቹ እየጠነከሩ እየጠና እየሄደ ብዙ አስቸጋሪ የሆነ ሁኔታ ላይ አስደርሶት ነበረ እና ያንን መቋቋም ስላልቻለ ዝም ብሎ ተቀምጦ ነበር እንጂ በሞራል በልብ ድጋፍ ከፍተኛ ድጋፍ ከአማራ ህዝብ ነበረው።
የፕሮፌሰር አስራት ፋውንዴሽን እንግዲህ በቅርቡ ተመስርቷል። እስኪ ስለ ፋውንዴሽኑ ምስረታ ከሂደቱ እስከ ምስረታውነቱ እንደው ቢነግሩን።
አዎ፣
ዘገየም ይባላል እና እንዴት ነው፣ አልዘገያችሁም ወይ?
እዚች ላይ ያን ነገር መናገር የምፈልገው እንግዲህ ምንድነው፣ ፕሮፌሰር አስራትን ስም ስታነሳ ታሪኮች መደረግ አለባቸው፣ መነገር አለባቸው። ታሪክ አንዳንድ ጊዜ ታሪክ እውነተኛ ታሪክ በትክክለኛው መንገድ ይቀመጣል። አንዳንድ ጊዜ ግማሽ ትክክል ግማሽ ውሸት ኖሮ ይመጣል። አንዳንዱ ደግሞ ሙሉ ውሸት ያልነበረ ታሪክ እንደ ታሪክ እየተባለ ይነገራል። በብዛት እንደዚህ አይነት ታሪኮች ባለፉት 27 ዓመታቶች 28 ዓመታቶች ሰምተናል፣ አይተናል። እና ያ ታሪክ ነው። አሁን እንግዲህ ወደፊት እኚህ ሰውዬ ታላቅ ሰውዬ በማንኛውም በከፍተኛ በአንደኛ ደረጃ በኢትዮጵያ ሕዝብ ይታወቁ ከማንም በላይ ይታወቁ የነበሩ ብዙ መስዋዕት የከፈሉ ሕይወታቸውን ሁሉ ያጡት ሰው ከሞቱ 20 ዓመታቸው ነው። ወደ 21ኛው ሊመጣ ነው። በ71 ዓመታቸው ነው። አሁን ቢኖሩ ዛሬ 92 ዓመት ነበር የሚሆናቸው። እንደ ማንኛውም የ92 ዓመት እድሜ ጸጋ ይኖሩ ነበር፣ ግን አልኖሩም፣ ሄደዋል። ለሕዝቡ ብዙ ብዙ አስተዋጽኦና ብዙ መስዋዕት የከፈሉ ሰው ያለምንም ኢትዮጵያ ሕዝብ ሳያውቃቸው ታሪኩም ሳይቀጥል ባለበት ሲሄድ በነበረበት መልኩ መቀጠል የለበትም በሚል ተነሳስተን የእሳቸውን ስም ለዘላለም እያወጋ የሚኖር ድርጅት አቋቁመን ህብረተሰቡ ስለሳቸው እያወቀ መጽሔትም ሆነ የመሳሰሉ ነገሮች በየጊዜው እያዘጋጀን እንደዛ አይነትም ዓላማ ያላቸው ሰዎች ደግሞ እንደዚሁ ኢትዮጵያን ወደድ የሆኑ ሰዎች እንዲነቃቁና ማንነታቸውንም እንዲያውቁ ስማቸውም ለዘላለም እየተወሳ እንዲኖር በማለት ይህንን ፋውንዴሽን አቋቁመናል። እና ፋውንዴሽኑ ውስጥ ብዙ እርዳታ የምንፈልገው ነገሮች አሉ። ብዙ እውቀት ያላቸው ሰዎች መጥተው እንዲያግዙን የምንፈልገው አሉ። ግን መጀመሪያ ፋውንዴሽኑ ለመቀጠል ህጋዊ የሆነ ከመንግስት የሚያስፈልጉትን ነገሮች ማሟላት ስለነበረብን እነዛን አሟልተን ሰርቲፊኬቱ ተገኝቶ በህጋዊ መልኩ ከፖለቲካ ነፃ የሆነ ምንም አይነት የፖለቲካ ተጽዕኖ ሳይኖርበት ራሱ በራሱ የሚተዳደር በፕሮፌሰር አስራት ወልደየስ ስም የሚሄድ ድርጅት አቋቁመናል።
ለምን ዘገያችሁ? 20 ዓመት አልፎ ወደ 21ኛ እየመጣን ነው።
አዎ፣ ጥሩ ጥያቄ ነው። ይሄ ተዘግይቶ አይደለም። በ at least ትንሽ እስከማውቀው ድረስ ከዛሬ 16 ዓመት ጀምሮ ይህን ፋውንዴሽን ማቋቋም የሚፈልጉ ብዙ ግለሰቦች ነበሩ። ግን በወቅቱ ከፍ ያለ ተጽዕኖ በየጊዜው ይካሄድባቸው ስለነበረ የሰውየውም ስም በነበረው ስርዓት ላይ ተወዳጅነትና ተፈቃሪነት ስላልነበሩ የእሳቸው ስም የያዘ ነገር እንዲቋቋም የማይፈልግበት ዘመን ስለሆነ ብዙ ኢትዮጵያን ወገኖች ማቋቋም ይፈልጉ የነበሩት ይሄን የመሰለ ተጽዕኖ ከፍ ያለ ተጽዕኖ ስለነበረባቸው ሳያቋቁሙ ቀሩ። እኛ ግን እድለኛ ነን። አሁን ደግሞ ስንጀምረው የእድል ጉዳይ ነው እንጂ ከነዛ ተሽለን ወይም መንገዱን እናውቃለን በሚል ሳይሆን አጋጣሚ እድል ጉዳይ ሆኖና አሁን እኛ በጀመርንበት ጊዜ የመንግስት ተጽዕኖ ይደረጉ የነበሩ ነገሮች ተቃለው እንዲህ የመሳሰሉ ነገሮች እንዲከፈቱ ስርዓቶቹ በጥሩ መንፈስ ስለመጡ የዛ እድል አጋጣሚ እድለኛ ሆነን ስለቀረብን ነው አሁን እንጂ ብዙ ጊዜ ተሞክሮ መጨረሻ ግብ ሳይደርስ የቀረበት ጊዜ አለ።
አሁን ቅድም ሲያወሩኝ አሁን በጥያቄያችን ስንወያይ ምንድን ነበር ያሉት? ከፖለቲካ ተጽዕኖ ነፃ የሆነ፣ ወገንተኛ ነፃ የሆነ ብለዋል። እንግዲህ ፕሮፌሰር አስራት ወልደየስን የምናውቃቸው ከሕክምናቸው ሙያ በተጓዳኝ የፖለቲካ ድርጅት አባል ሆነው መስራች ሆነው ነው። ለዛውም የአንድ ብሔር ፖለቲካ ፓርቲ አባል ሆነው በምስረታው ላይም የአሁኑ መኢአድ ሊቀመንበር አቶ ማሙሸት አየለ ማሙሸት አማረ ሁሉ እንደተገኙ ነው ያየሁት እና ፊልሞቹን ያየኋቸው። ስለዚህ ግለሰቡ የፖለቲካ ሰው ሆነው አሁን ደግሞ አንዳንድ የፖለቲካ ሰዎች ደግሞ ፕሮግራሙን እየደገፉት እያየን እንዴት ሆኖ የፖለቲካ ነፃ ነው ብለን እናስባለን? ፕሮፌሰር ይህን ጉዳይ።
ጥሩ ነው። እዛ ዝግጅታችን ላይ አቶ ሸዋንግዛው ገብረስላሴ የመአህድ ፕሬዚደንት፣ የመጀመሪያው መአህድ ፕሮፌሰር አስራት የመሰረቱት መላው አማራ ሕዝብ ድርጅት ፕሬዚደንትም ነበሩ። ከዛ ደግሞ በተለየ መልኩ ደግሞ ለየት ባለ መልኩ የተፈጠረው በተለይ በ1997 አካባቢ ቅንጅት አካባቢ መኢአድ ደግሞ ነበረ፣ መላው ኢትዮጵያ አንድነት ድርጅት። ሌሎችም ደግሞ እንደዚሁ የአብን ተወካዮችም እንደዚሁ መጥተው ነበር። ግን እነዚህ ሁሉ የህብረተሰቡ አካል ናቸው። ኢትዮጵያዊ ናቸው። ኢትዮጵያዊ ዜጎች ናቸው። የህብረተሰቡ አካሎች ናቸው። ሚስቶች አላቸው፣ ልጆች አላቸው፣ ወንድም አላቸው፣ አጎት አላቸው። ግን እነዚህ ሁሉ ከፕሮፌሰር አንጻር ደግሞ ስታይ የእሳቸውን ዘላቃዊ የሆነ ስማቸውን የሚያሰራ ነፃ ከፖለቲካ ነፃ የሆነ ፍላጎት ላላቸው ሰዎች ያሟላሉ። እዛ መገኘታቸው ጠቃሚ ነው። እነሱ ደጋፎችም እኛን እንደግፉን ነው የምንፈልገው። Political ስርዓቱ ፖለቲከኞቹ የ political ስርዓታቸውን እንዳለ ይቀጥላሉ እነሱ ባላቸው አቋም። እኛ ግን ደግሞ ሁሉንም እዚሁ ሁኔታ ላይ ለህብረተሰቡ የሚጠቅም ሁኔታዎች መሰረታዊ የሆኑ ስራዎች ለመስራት ስለምንፈልግ የእነዚህ political አጋዦች፣ ረዳቶች በሙሉ እኛ ለማድረግ የምንፈልገውን እቅድ ላይ ያለውን ነገር በሙሉ ስለሚፈልጉ በዛ አኳያ እነዚህ የተለያዩ political መሪዎችን ቢመጡ አብረን እንሰራለን በሚል ነው እንጂ የእነሱን የፖለቲካ አጀንዳ ይዞ የሚራመድ ድርጅት አይደለም። የሁሉንም ነው። ከሁሉም አንጻር ነው። መሰረታዊ ችግሮች ሀገራችን ውስጥ አሉ። ብዙ ብዙ ነገር የምንፈልጋቸው ነገሮች አሉ። እነዚህ የምንፈልጋቸው ነገሮች በሙሉ የተለያዩ የፖለቲካ አባል የሆኑት በሙሉ የሚፈልጉት ነገር ነው። በዚህ ምክንያት ነው።
ፋውንዴሽኑ ምንድን ነው የሚሰራው? እዚህ በኋላ ምን ሰራ?
አዎ እቅድ አለው። ብዙ ብዙ ነገሮች ለመስራት ያስባል። የዚህ አንደኛ ነገር ህብረተሰቡን ተጠቃሚ የሚያደርጉ ነገሮች ላይ ነው የምንወስደው።
ማለት በልማት ጉዳይ፣ በሰላም ጉዳይ፣ በምን ጉዳይ?
አዎ ተጠቃሚ ጉዳይ እንግዲህ ለምሳሌ ብንል የጤና ጣቢያ ችግር በሀገራችን አለ። የጤና ጣቢያ ማዕከል በየክፍለ ሀገሩ በምንዘዋወርበት ጊዜ የትኛውም ክፍለ ሀገር ወይም ክልል በዛሬው ቋንቋ በምትገባበት ጊዜ የጤና ማዕከል ችግሮች አሉ። የጤና ሐኪሞች ችግሮች አሉ። ስፔሻሊስቶች ችግሮች አሉ። እነዚህን ነገሮች ለማሟላት ብዙ ከሚያስፈልጉት አካላት ጋር እየተነጋገርን ይሄ አይነት ምስረታ የሚደረገው መሰረታዊ ምስረታ የሚደረግበትን መንገድ በጥናት የሚደረግበትን መንገድ ለመሻት ነው። እንግዲህ ድርጅቱ የውሃ አቅርቦት ችግር ያለበት ክልል አለ። ንጹህ የውሃ አቅርቦት ችግር ካለ ያንን የሚያቃልሉ ነገሮች ለመስራት ጊዜያዊ የሆኑ ችግሮች የሚመጣበት ክፍለ ሀገር ወይም ክልል አለ። እየሄድን በየትኛውም ማንኛውም ክፍለ ሀገር ወይም ክልል ቢሆን ገብተን የምናግዝበትን መንገድ ለመስራት ነው።
በየትኛው በሁሉም ኢትዮጵያ ነው ወይስ በአማራ ክልል ነው? እሳቸው
ሁሉም ኢትዮጵያ ውስጥ እንደምናውቀው ፕሮፌሰር አስራት ምንም እንኳን በአማራው ሕብረተሰብ ላይ የተጀመረውን የተደረገውን በደል ለመቋቋም 7 ወር የኢህአዴግ መንግስት ከተመሰረተ በኋላ ቢጀመርም ለመላው ኢትዮጵያ ሕዝብ ነው የታገሉት። በአማራው ላይ የነበረ ከፍተኛ ጥቃት ስለነበረ የአማራውን ሕዝብ የነበረባቸው ግዴታ ደግሞ በብሔር መደራጀት አለብህ የሚል ግዴታ ስለነበረ ያንን ስም ይዘው ነው። እንደውም ስሙም ኢትዮጵያ የሚል ስም ይዞ እንዲመጣ ተፈልጎ ነበር። አይሆንም ስለተባሉ ግዴታ በአማራው ስም የአማራው ሕዝብ ደግሞ ጥቃት ከፍተኛ ጥቃት ይደርስበት ስለነበረ ቢያንስ በሌላውም አካል ገብተው ጊዜና ቢሆንም እንኳን የአማራውን ሕዝብ ደግሞ ከነበረበት ችግር ለማቋቋም በማያጠራጥር ሁኔታ ከአማራው ሕዝብ ጎን በመቆም ለአማራው ሕዝብ ታግለዋል።
ወደ ኋላ ለመልሰዎት የፕሮፌሰር አስራት ወልደየስ የአካዳሚካል ብቃታቸውና የሕክምና ሙያቸው ምስጉንነት የተመሰከረላቸው እንደሆነ እሳቸውም ነግረውኛል። እንግዲህ ከታሪካቸውም ሰምቻለሁ። በአንድ ወቅት ግን ከአዲስ አበባ ዩኒቨርሲቲ ተባረሩ። ከአዲስ አበባ ዩኒቨርሲቲ ሲባረሩ በወቅቱ የነበሩት ትምህርት ሚኒስትሯ የሰጡት ምላሽ ያስታውሱታል አይደለ? Unfit ስለሆኑ ነው ተብለዋል። እንግዲህ ቃል በቃል ነው unfit ያሉት በአንድ ሬዲዮ ላይ ቀርበው። ይህን ሲሰሙ ሰው ምን ተሰማዎት?
አዎ፣ እሱ ነው እንግዲህ ሲመሰረት በዛን ጊዜ የመጀመሪያው ምስረታው ሰሞን የኤርትራ ጉዳይም ጥያቄ ነበረ። በኤርትራ ጉዳይ ጥያቄ በነበረበት ጊዜ የኤርትራ የመገንጠል ጥያቄ ሲመጣ ብቸኛው ሰው ነበሩ።
በመከራከር
አዎ፣ የኤርትራን መገንጠል የማይቀበሉ አንድ። ይሄ እንግዲህ ያን ጊዜ እውቅና አግኝተው ከዩኒቨርሲቲው ዩኒቨርሲቲውን በመወከል እውቅና አግኝተው ቻርተር ውስጥ እንዲሳተፉ በተደረገበት ዘመን የኤርትራ መገንጠል ለኢትዮጵያ ችግር ወደፊት ችግር እንደሚያመጣና ያንንም እንደማይቀበሉ በተናገሩበት ጊዜ ይደረግባቸው የነበሩት ነገሮችን ወይም ንግግሮች በነፍጠኛ ደረጃ አማራ በሚል ሁኔታ በመመልከት ስለነበረ ኢትዮጵያዊነት መሆኑ ቀርቶ በአማራ ላይ የተቃጣና አማራዎች እንደዚህ ያለ ድርጊት ውስጥ እንዳይገቡና እንዳይካተቱ እንደውም አመሰራረቱ ላይ እንኳን በአማራ ህብረተሰብ ሌሎች ብሔር ብሔረሰቦች መብት ተጠብቆ ድርጅቱ በተቋቋመበት ጊዜ አማራ የለውም ነበር ያን ጊዜ። እና ይሄ ትልቅ ችግር አስገብቷቸው ነበር ከነበረው ስርዓት አስኪያጆቹ ስርዓት መሪዎቹ ጋር። እና የመጀመሪያው ከሳቸው ጋራ ሌሎችም አሉ ከዩኒቨርሲቲው ከስራቸውም እና ከሙያቸው ሲነቀሉ ከ41 ዩኒቨርሲቲ መምህራን ጋራ እሳቸው ካቋቋሙት ድርጅት ተነቅለው ነው የወጡት። የዩኒቨርሲቲ ዲን ነበሩ፣ የ medical dean፣ እና ይመሩት ከነበረው ዲን ያለ ፍላጎታቸው 38 ዓመት ካገለገሉበት ቦታ ነው ተፈንቅለው የወጡት። እና ከዛም በኋላ የብሔር ጎጠኛ አድርገው ነው ሲመለከቷቸው የነበሩት። ግን ፕሮፌሰር አስራት የዛ ሰው ሆነው የማያውቁም ነበር።
እንደው ለትምህርት አይመጥኑም የሚል ቃል ተናግረዋል ወይዘሮ ገነት ዘውዴ ያስታውሱ ከሆነ። በቅርቡ የተናገሩት ወይዘሮ ገነት ዘውዴ 41 የዩኒቨርሲቲ መምህራን የተባረሩት academically unfit ስለሆኑ ነው፣ fit ማድረግ ስለማይችሉ ነው ብለው ነበር ቃል በቃል። እንደው ይህን ሲሰሙ ሰው ይህን ቃል ሲሰሙ ምን ተሰማዎት? ከፕሮፌሰር ግለሰብና ከወቃሾቻቸው ማስተባበያ አንጻር ሲያዩት እንዲሁ ምን ተሰማዎት?
ይሄ በጣም የሚያሳዝን ነው። የፕሮፌሰር አስራት ማንነት ራሱ መስካሪ ነው። ፕሮፌሰር አስራት የመጀመሪያው ቀዶ ሕክምና specialist ሆነው ሲገቡ ምናልባት ከ South Africa በስተቀር ከሌላው አህጉር እንደዚህ አይነት specialization ይዞ የመጣ አንድም ጥቁር የለም ነበር። ፕሮፌሰር አስራት በወቅቱ ደግሞ በኢትዮጵያ ብቻ ሳይሆን ሕክምና እንዲያካሂዱ certification ያገኙት ዓለም አቀፍ እውቅና ያገኙ ሰው ናቸው። ይሄ ዓለም የሚያውቀው ነው። ዛሬም ድረስ ታሪካቸውን ወደኋላ ሄደን ብንመለከት ማንነታቸውን ብናይ እነዚህ ነገሮች ሁሉ እንገነዘባለን። እና ብዙ ጊዜ የፖለቲካ ሰዎች አመቺ የሆነውን ቃል ለነሱ የሚያመቸውን ቃል እየመረጡ ይናገራሉ እንጂ ፖለቲከኛ ስለተናገረው ትክክል ነው ማለት አይደለም። ብዙ ጊዜ የውጭ ሀገር ዓለሞች ፖለቲከኛ በሚናገርበት ጊዜ ህብረተሰቡ ነገሩ ስለሚገባው በአንድ ጆሮ ሰምቶ በአንደኛው ጆሮ ነው የሚያወጣው። እኛ ግን ትንሽ ከረር አድርገን እንይዘዋለን። እውነት እኛ ሰዎች ወይም ሁልጊዜ እውነትን የሚናገሩ ይናገራሉ ብለን ፖለቲከኞች ስለምንጠብቅ የተናገሩትን ነገር እንጠራጠረዋለን። ከሀሰት ከእውነት የራቀ በጣም በጣም የራቀ አስተያየትና አመለካከት ነው ይሄ አሁን የሰጠኝ እንትን በሳቸውም ላይ ሆነ በሌሎችም ስንት ዓመት ያገለግሉ ምሁራን ናቸው።
ወደ ፋውንዴሽኑ ልመለስ። ፋውንዴሽኑ በትምህርት ላይ ይሰራል ብለውኛል። ትምህርት እንግዲህ መጽሐፍን ከማቅረብ ጀምሮ እስከ ትምህርት ቤት ግንባታ ሊሆን ይችላል ብዬ ተስፋ አደርጋለሁ። የውሃ አቅርቦቶችን በማስተካከል፣ ጤና ጣቢያዎችን በመገንባት እንደዚህ ስራዎችን እንደሚሰራ፣ የልማት ስራዎችን ወደ ህዝቡ ይዞ እንደሚቀርብ ነው ፍቃዱን ያገኛችሁት ጠይቃችሁት። እነዚህ ነገሮች ደግሞ financially በጣም ብዙ ገንዘብ ይፈልጋሉ። በጣም ብዙ ቁርጠኛ ይፈልጋሉ። እርስዎ የሚኖሩት አሜሪካን ሀገር ነው። እንግዲህ ታዲያ ይህን ፋውንዴሽን ለማድረግ በተለይ በፋይናንስ በኩል የተያዘው ስትራቴጂ ምንድን ነው በሚለው ላይ እስኪ እንወያይ።
አዎ፣ እንግዲህ ፕሮጀክቱ ያለው ኢትዮጵያ ውስጥ ነው። የፕሮጀክቱ ባለቤት የኢትዮጵያ ሕዝብ ነው። ችግሩም ያለው እዚሁ ኢትዮጵያ ውስጥ ነው። በመጀመሪያ ደረጃ እኛ ኢትዮጵያኖች ባንን ተሰባስበን ይህን አይነት ድርጅት መሰረታዊ ችግርን ለመፍታት የቆመ ድርጅት ከሁሉም በኩል ተሰባስበን ይህንን ስኬታማ ለማድረግ መረባረብ አለብን። ስለዚህ የገንዘብ ችግር በመጠኑም ቢሆን እንደሚችለው እንደ አቅማችን ኢትዮጵያኖች ለመርዳት ደፋ ቀና ማለት አለብን። መተሳሰብ፣ መረዳዳት አለብን። ከዛ ውጪ ኢትዮጵያን ስል እንግዲህ ከግለሰብ ጀምሮ እስከ ግለሰብ ባለሀብት፣ ከዛ በአስቸኳያ ደግሞ በመንግስት አኳያ ደግሞ እንደዚሁ ከፌዴራል መንግስት ጀምሮ በአሁኑ ስርዓት ደግሞ ክልል ነው የምንለው፣ በክልሉ ከተለያዩ ክልሎች ጋራም አብረን እንሰራለን። እነኚህ የተለያዩ ክልሎች ደግሞ በዚህ ጉዳይ ላይ ተረባርበው የገንዘብ ምንጭ የምናመጣበትን መንገድና እርዳታም ይሰጡናል የሚል ግምት አለን። ከዚህ በአኳያ ደግሞ ወጣ ስንል ወደ ዓለም አቀፍ ኢትዮጵያውያን ከመቼውም በላይ እርዳታ ለኢትዮጵያ ሕዝብ ለማድረግ ወደኋላ የማይል ብዙ ቁጥሩ ከፍ ያለ ኢትዮጵያውያንና ኢትዮጵያኖች የኢትዮጵያውያን ትውልድ የሆኑ ብዙ ብዙ ኢትዮጵያውያኖች አሉ። ይህን አይነት እርዳታ ለማድረግ የሚፈልጉ እነሱንም ወጣ ብለን እንሻለን። ከዛ ውጪ ደግሞ ባለሀብት፣ ትልቅ ባለሀብቶች፣ የተለያዩ ፋውንዴሽን ድርጅቶች፣ ዓለም አቀፍ ያሉ ድርጅቶች አሉ። እንዲህ ያለ በጎ የሆነ ዓላማ ላለው እርዳታ ለመለገስ የሚፈልጉ ዓለም ተቋማቶች ሞልተዋል። እነሱንም ጠጋ እንላለን። ከዛ ወጣ ሲባል ደግሞ መንግስታቶችም እንደዚሁ ይህን አይነት በጎ ዓላማ ላለው ፈቃደኛ መሆናቸውን ከዚህ በፊትም በተለያዩ ሀገሮች ተመሳሳይ ሁኔታዎች ላይ ሲረዱ እንደነበረው የእኛንም ድርጅት ይረዳሉ ብለን ስለምንገምት ትልቅ ዓለም አቀፍ የሆነ ንቅናቄ ነው የምናደርገው። ብዙ ኢትዮጵያውያን አዋቂዎች ከበስተጀርባችን ወይም መካከላችን ፊታችንም ሆነው ካስፈለገም የተሻለና በተሻለ መንገድ መስራት የሚችሉ ከሆኑ ደግሞ ድርጅቱንም ተረክበው እንዲሰሩ ማንኛውንም ኢትዮጵያዊ እንጋብዛለን። እኛ
የታችኛው ማህበረሰብ በስፋት እንዲሳተፍ ለምሳሌ አሁን በቅርብ ጊዜ የተጀመሩት ኢትዮጵያ ውስጥ ያሉ የገንዘብ ማሰባሰቢያ መንገዶች አንደኛው በስልክ ገንዘብ መለዋወጥ ነው። በቴሌ በኩል ገንዘብ እንዲላክ ማድረግ ነው። ይሄ ማለት ከትንሹ 1 ብር ጀምሮ የሚሰጥ ገንዘብ ነው እና ይሄ ደግሞ አብዛኛውን ሕዝብ ያካትታል። ይሄን ታሳቢ ያደርጋችሁታል?
ህዝቡን እዚህ አዎ፣ ይሄ ነው እንግዲህ ጥናት የተደረገበት ሂደት ነው። ብዙውን ጊዜ የምናደርገው ብዙ ሀሳቦች አሉ፣ ይለዋወጣሉ። የትኛው የተሻለ ነው በሚል የሚለውን ለመውሰድ ጥናት በሚያደርገው ግለሰቦች፣ የድርጅቱ አባሎች በሚያቀርቡበት መንገድ ነው የምንሄደው። ማንኛውም ጥሩ ጥሩ መንገድ እንመርጣለን። ያ የቦርዱና የድርጅቱ ውሳኔ ነው የሚሆነው ወደፊት።
ፕሮፌሰር አስራት ወልደየስ በእስር ቤት በነበሩበት ሰዓት ሶስት መጽሐፎችን እንደጻፉ፣ በሕግ፣ በሕክምናና በፖለቲካ ላይ የሚያተኩሩ ሶስት መጽሐፎች ጽፎ እንደነበረ፣ ነገር ግን መጽሐፎቹ ከእሳቸው እንደወጡ ነው የተናገሩት። አሁን መጽሐፎቹ ዕጣ ፈንታቸው ምንድን ነው? አሉ? እንዴት ነው?
ከዚህ ውጪ?
መጽሐፎቹ ከእሳቸው እንደወጡ ናቸው የእሳቸው መጽሐፍ እና መጽሐፎቹ አሁን ዕጣ ፈንታቸው ምንድን ነው?
አዎ። እንግዲህ እሱ ነው ከዚህ በፊት ቁጥራቸው እንዳይበዛና የእሳቸው መጽሐፍ እንዳይባዛ በሀገርም ውስጥ ብዙ እንዳይወጣ ብዙ አይነት ተጽዕኖች ሲደረጉ ኖረዋል። አንዱም ይሄው ነው። የዚህ ድርጅቱ ዓላማ የጻፉትን መጽሐፍት በየመጽሐፍት ቤቶች እንዲገቡ፣ ግለሰቦችም በሚገባ እንዲደርሳቸው እናደርጋለን ብለናል። ሌሎች ሌሎች የተጀመሩ አንዳንድ ጽሁፎች አሉ ይባላል። እሱንም በሂደት አጣርተን እንደርስበታለን።
ረቂቁ አለ የመጽሐፎች ረቂቆቹ አሉ።
እሱን ነው እንግዲህ ገና ምርምር እያደረግን የምንደርስባቸው መንገዶች አሉ።
አሁን
በእርግጠኛ ላለመናገር ነው።
በቅርቡ አቶ አንዳርጋቸው ጽጌ እስር ቤት እያሉ የጻፉት ጽሁፍ የደህንነት መስሪያ ቤቱ ሰራተኞች እንደወሰዱባቸው ተናግረው መጨረሻ ላይ ግን ከእስር ቤት ሲወጡ ዶክተር አብይ በእጃቸው እንደሰጧቸው ነው መጽሐፉ ላይ ጽፎ ያየሁት መግቢያው ላይ።
አዎ።
እና የፕሮፌሰር አስራትስ ቢሆን እንደዚህ የገዢው ስርዓት ሰዎች ጽሁፋቸውን ከወሰዱባቸው በኋላ እንዲሁ አልተመለሱላቸውም ወይ ወይስ ረቂቅ አለ ወይ ለማለት ፈልጌ ነው።
አዎ ገባኝ። አዎ ይሄንን እንግዲህ በአሁን በእርግጠኛነት ለመናገር በአሁን ሰዓት ያስቸግረኛል። ግን የምትለው ጥያቄዎች በሙሉ እኛም ግንዛቤ ውስጥ አግብተናል፣ እንከታተላቸዋለን። የሚያስፈልገውን ነገር ይደረጋል ወደፊት። ግን በእርግጠኛነት ይሄ ነው ብዬ ልነግርህ አልችልም።
እስኪ ከዚሁ ከፕሮፌሰር አስራት ወልደየስ ፋውንዴሽን ሳንወጣ ስለ ቦርዱ እንወያይ። እስኪ ደግሞ እርስዎ ኑሮዎትም አዲስ አሜሪካን ሀገር ነው እና ይመላለሳሉም ይሄዳሉ ይመጣሉ። እርስዎ የፋውንዴሽኑ ስራ አስኪያጅ ሆነዋል። አሁን እዛ ሆነው ነው የሚመሩት? እንዴት ነው?
እዛ
አሜሪካ ሆነው ነው የሚመሩት?
ነው አሁን ነዋሪነቴ ያው ሁለቱም ቦታ አለሁኝ። ነዋሪነቴን እዚህ አድርጌ የምነቃነቀው ሁለቱም ጋር ነው። ምክንያቱም የዲያስፖራውን ጥቅም ከዚህ ጉዳይ ጋር በጣም ስለማውቀው ዲያስፖራን በተቻለን መጠን መጠቀም መቻል እንዳለብን ስለሚገባኝ የሀገራችን ኢኮኖሚም ሆነ የመሳሰሉ አይነት ድርጅቶች ከዲያስፖራ ውጪ ለመገንባት ስለሚያስቸግር እመላለሳለሁ እና የገንዘብ ኃይሉ ከፍተኛ ኃይል እዛ አለ። ያንንም ለመጠቀም እንጂ በኑሮ ደረጃ አሁን በብዛት እዚህ ነው ያለሁት።
ከፋውንዴሽኑም ከፕሮፌሰር አስራትም ህይወት ወጣ ያለ ጥያቄ እስኪ ልጠይቅዎት።
እሺ።
ኢኮኖሚስት ነዎት። አራት ዩኒቨርሲቲዎችም አሜሪካ ሀገር አስተምረዋል። ከተማሪ ንቅናቄ ጀምሮ እስካሁን ሰዓት ድረስ እንግዲህ በፖለቲካ ውስጥ ተዋናይ ነበሩ። እንዲያው ኢትዮጵያ ውስጥ ኢትዮጵያ ያለችበት እንዲያው አሁን ወቅታዊ ሁኔታ ከኢኮኖሚ አንጻር ብቻ እስኪ እንዲያው ፖለቲካውን ትተን ነው በሙያው ልጠይቅዎትና ኢትዮጵያ ያለችበትን ወቅታዊ ሁኔታ ከኢኮኖሚ አንጻር እንዴት ይመለከቱታል?
ኢትዮጵያ በጣም በዝቅተኛ ደረጃ ነው እንደ ሀገር። ዓለም አቀፍ ሀገር ውስጥ ኢትዮጵያ ከዝቅተኛ ኢኮኖሚ ልማት ካላት ሀገር ውስጥ አንዷ ኢትዮጵያ ነች። ያ የሆነበት ምክንያት ሀገራችን ሰላም ያጣበት ዘመን ነበር ለብዙ ዘመናት። ባለሀብትም ሆነ የኢኮኖሚ ብልጽግና እንደ ሀገር ውስጥ ሊለማ የሚችለው ሰላም ሲኖር ነው። ሰላም ከሌለ ያ ሁሉ የኢኮኖሚ ልማት ወይም ፕላን ቢወጣ የኢኮኖሚ እድገት ልናመጣ አንችልም። አሁንም እነዚህን ነገሮች በስርዓቱ ካልተስተካከልን የተለያዩ ፕላኖች እየወጡ ነው በሀገር ውስጥ። እነዚህ ፕላኖች security በሀገራችን እስከሌለ ድረስ ሊፈጸም ስለማይችል፣ ካልተፈጸመ ደግሞ ሀገሪቱን ችግር ውስጥ ስለሚያስገባ፣ ያ ችግር ደግሞ ቀስ በቀስ ቀውስ ውስጥ ነው የሚከተን። ምናልባት ኢትዮጵያ የምትለውን ሀገራችንን ለማጣት የሚያስችለን ሁኔታ ሊመጣ ይችላል። ምክንያቱም ከፍተኛ ተጽዕኖ አለ ከአካባቢ ሀገሮቻችን ይቺ ሀገር እንድትፈራርስ አለችበት በራሷ አቁማ እንዳትኖር በውጭም በውስጥም ያሉ ተጽዕኖ አሉ። እነዚህ ደግሞ ረብሻም በመፍጠር ሀገሪቷ ሰላም ሕግና ሰላም በማይከበርበት ቦታ እንድትቀጥል የሚያደርገው አሉ። ያ ከቀጠለ የተለያዩ የሀገር በቀል የኢኮኖሚ ፕላን በሀገር ውስጥ ቢዘረጋ ፍጻሜ ሊያገኝ አይችልምና ሰላማችንን ሕግ ተቀባይ ሕዝብ መሆናችን በአንድነት፣ በኢትዮጵያዊነት፣ በፍቅር እንንሰራ እያንዳንዳችን የሚቻለንን ካላደረግን ወደ አስቸጋሪ ሁኔታ ነው የሚከተን።
አሁን በደንብ አድርገው እንዲያብራሩልኝ የምፈልገው እስኪ ፕሮፌሰር አስራት ወልደየስን ከልጅነት ጀምሮ ያውቋቸዋል። እርሳቸው ወደ ጉርምስና ሲሄዱ ሰው ልጅ እንደሆነ ነው የማስበው እና ከዛን ሰዓት ጀምሮ ያው የሚያውቋቸው ሰው እንደመሆነው መጠን እስኪ ፕሮፌሰር አስራትን በደንብ ይግለጿቸው። ከአካዳሚ፣ ከማህበራዊ፣ ከፖለቲካውና እንዲሁ ከሙያቸው አንጻርም እስኪ አድርገው ይግለጹልኝ።
ያው የልጅነት እውቀቴ ከእሳቸው ጋር እንደ ቤተሰብ ጥሩና የዋህ አዋቂ ሰው መሆናቸውን፣ የድሃ የሚያከብሩ፣ በ profession ኣቸውም በነበሩበት ጊዜ በነፃ ገንዘብ አቅም ለሌለው ሰው የሚያክሙ፣ ምንም እንኳ ታዋቂ ብዙ ሀብት ማከማቸት እድል ሲኖራቸው ወደ ውጭ ሀገር ሄደው ሕዝቤን ነው የማገለግለው በማለት በነፃ ብዙ የሰሩ ሰው ናቸው እንደ ሰው። ከዛ በኋላ ደግሞ እንደ ያው አመለካከታቸው ከግለሰብ ወደ ህብረተሰብና ወደ ሀገር ወደ ህዝብ በመምጣት የአርበኞች ልጆች አባታቸው ይቅርታ በጣሊያን ጭፍጨፋ የተገደሉ ናቸው። ኢትዮጵያን መኖር የሚፈልጉ ለኢትዮጵያ የተዋጉ የአርበኛ ልጅ ናቸው እና እሳቸውም የኢትዮጵያ ሳትከፋፈል በአንድ እንደ አንድ ሀገር እንድትቆም በማያጠራጥር ሁኔታ ወደ ፖለቲካ ሂደታቸው በሄዱበት ጊዜ በተለያዩ ሀገራት እየሄዱ ሲገልጹ እና ለዛ አቋም የቆሙ ሰው ናቸው። እምነታቸው ደግሞ የጸና ነው። በወታደር ኃይል በአንድ ክፍል ውስጥ ታሽገው ተቀምጠው በኖሩበት ጊዜ የሚናገሩት ንግግር ለዓላማቸውና ለቆሙበት የማይበገሩ ጠንካራ ሰው ነበሩ። እኔ አስታውሳለሁ በ1990ዎቹ ከመሄዳቸው በፊት ወደ አሜሪካ እንግዲህ ወደ ታህሳስ ገደማ ነው የሄዱት። ከመስከረም ጀምሮ እስከ ታህሳስ ጊዜ ብዙ ጊዜ እየተመላለስኩኝ ሆስፒታል ጠይቃቸው ነበር። እንደውም ያን እድል አግኝቼ የተገኘሁበት ምክንያት ትንሽ ለየት ያለ ነው እና እሳቸው ተለቀው ከሕክምናቸው ከችግራቸው ድነው ቢመጡ ለኢትዮጵያ ሕዝብ የበለጠ ይጠቅማሉና እባክዎ ይፈቀድሎትና ሄደው ይታከሙ እያልኩ በማዋጋቸው ጊዜ እሳቸው ቀደም ሲል እኔ ከመሄደ በፊት ይነገራቸው የነበረው ነገር ይቅርታ ጠይቁ ነበር የሚባሉት። እንዲወጡ ይቅርታ ጠይቁና ሊለቀቁ ይችላሉ። ይቅርታ ወታደር ይገባል ይወጣል። እኔ ደግሞ ስገባ እባክዎ የሚወጡበትን ምክንያት እናመቻችሎት በምላቸው ጊዜ አልወጣም ይሉኝ ነበረ። እሳቸው ይቅርታ ጠይቁ የሚል ስሜት ይሰማቸው ነበረ። ምክንያቱም ከመግባቴ በፊት ያ ነገር ስለሚነገራቸው። በኋላ ነው እየተግባባን ቀስ በቀስ ይሄን ነው በሕክምና ምክንያት ብቻ እንጂ የያዙትን ዓላማ እምነት በምንም አይነት መልኩ ለመቀየር ሳያስተናግዱ በዚሁ በጠንካራ መንፈሶ እንደዚሁ ባለው አስተሳስቦ ብቻ ያ እንዳለ ሆኖ ይቅርታ ሳይባል ለጤና በጤና አኳያ ብቻ እንዲለቀቁ እንጠይቅ በሚል ምክንያት ተደርጎ ያን አይነት ነው ጥየቃ አድርገን ከእስር ቤት ጠዋት ከጥቁር አንበሳ ነበሩ። ከዛ ተነስተን ወጥተን አውሮፕላን ውስጥ እስከሚገቡ አስገብቼ ወደ አሜሪካን የላኩ እኔ ነኝ እና በጣም ትልቅ ትልቅ ሰው ነበሩ። ለሕይወታቸው ያልሳሱ፣ ለአቋማቸው ለሕዝባቸው ጋር እንደሚቆሙ በክፍል ውስጥ ስንት ጠመንጃና መትረየስ በተያዘ ወታደር ተከበው ያንን ዓላማና አቋማቸውን ያልቀየሩ ጠንካራ ጥሩ ኢትዮጵያውያን ናቸው።
በአማራው ህብረተሰብ ዘንድ ለእሳቸው ከሚሰጠው አስተያየት አንደኛው እሳቸው በዛ ጭንቅ ሰዓት ለአማራ የደረሱለት ሰው ናቸው በሚል ነው። እርስዎ ይህን ይቀበላሉ?
በደንብ ትክክል። ከዛም የባሰ ችግር አማራ ሕዝብ ላይ ሊመጣ የሚችልበትም ጊዜ ነበር ተብሎ ይገመታል። ነበርም። ወደኋላ ሄደን አሁን ታሪክ እንደምናወራው ወደኋላ ሄደን ብንመለከት እዛ ህብረተሰብ ላይ የተደረጉት ድርጊቶች ከአማራ ክልል ውጪ ብዙ ብዙ ቦታዎች አሉ። እነኚህ በሀገር በቀል ሚዲያና ግለሰቦች ብቻ ሳይሆን የውጭ ሀገሮችም ዓለማትም የዘገበው ነው። ዓለም የሚያወቀው ነው። የፕሮፌሰር አስራት የህሊና እስረኛ ተብለው በውሸት ተከሰው አላግባብ እስር ቤት የገቡ እንደሆኑ ዓለም የሚያውቀው ነው። ትክክል ነው። እርግጥ ነው ደርሰውለታል። አሁን ደግሞ ለሳቸው እኛ በሌላ መልኩ እንድረስ እያልን ነው። ቢያንስ ይህንን ፕሮጀክት በመጀመር የእሳቸውን ስም በሚያስጠራ መልኩ የሚቻልንን እናድርግ ነው። ባለውለታችን ናቸው ለኢትዮጵያ ሕዝብ አጠቃላይ በተለይም ለአማራ ሕዝብ።
ስለዚህ በፕሮፌሰር አስራት ለአማራው ህይወታቸውን ሰጥተውለታል።
አዎ።
አሁን ደግሞ ያለው ህዝቡ የእሳቸውን ስም ያስጠራ ይደግፍ ነው የሚሉት እያላችሁ ያላችሁት። እስኪ እንዲያው እኔ ጥያቄን እየጨረስኩ ነው ፕሮፌሰር። ምናልባትም እንግዲህ እንደ ሀገርም ያለንበትን አሳሳቢ ነገር ቀደም ብለው ነግረውኛል፣ ስለ ፋውንዴሽኑም ነግረውናል በስፋት። እንዲሁ አጠቃላይ ግን ያሉብንን ችግሮች፣ ሀገራዊ ችግሮቻችንን ተመልክተን መፍትሄ መስጠት፣ መፍትሄ ማመላከት ቢችሉና የመፍትሄ ሀሳብ የሚሉትን አቅርበው እንለያይ።
አዎ፣ መፍትሄ መቼም ይሄ የግል እንትን ነው፣ ከድርጅቱ ወጣ ያለ ነው።
የግሎ ጥያቄ ነው በነገራችን ላይ፣ ስለ ድርጅቱ አይደለም።
አዎ፣ መፍትሄ እኛ ኢትዮጵያ ሕዝብ የተለያዩ ቋንቋዎች ይናገራሉ። ያ ቋንቋ ሕዝቡን አይለይም። እንደ አካባቢው አማራም ብትሆን የተወሰነ አካባቢ ካደግ አማርኛ ሳትናገር የምትኖርበት አለ። የተለያዩ ብሔሮችም እንደዚሁ። ልዩነታችን ውበታችን ነው የሚባል አመለካከት ራሱ የተዛባ ነው በእኔ እምነት። በኢትዮጵያ ሕዝብ መካከል ልዩነት የለም። ያልተዋለደ፣ አንዱ ከአንዱ ጋር ተጋብቶ ያልተመሳጠረ ህብረተሰብ የለም ኢትዮጵያ ውስጥ። ቋንቋ ህዝብን የመለያ መንገድ መሆን የለበትም። ቋንቋ የመግባቢያ ነገር ነው። ለመግባባት ህብረተሰባችን ደግሞ ለመግባባት ብሔራዊ ቋንቋ ደግሞ አስፈላጊ ነው። በጊዜው ስርዓቱ በነበረበት ስርዓት ተስፋፍቶ አማርኛ ሆነ። በዓለም አቀፍ በነበረበት ስርዓት ተስፋፍቶ እንግሊዝኛ ሆነ። እንግሊዝ ሀገር ብናያት የኢትዮጵያን አንድ አምስተኛ የምትሆን ሀገር ነች። አንድ አምስተኛ ግን የዛ ህብረተሰብ በነበረበት ግፊትና ጥረት የተነሳ ቋንቋውን አስፋፍቶ ዛሬ የዓለም ቋንቋ እንዲሆን ተቀብሏል። አልፎ ተርፎ እኛ ኢትዮጵያኖች እንኳን 4000 ዘመናት ያለውት የነበሩንን ፊደሎች እንኳን ጥለን የነሱን እየተቀበልን የእኛን ማንቋሸሽበት ደረጃ ደርሰናል። በዓለም ነው የምልህ የጥቁር ህዝብ ቋንቋ ተብሎ ለዓለም በቋንቋ ደረጃ ያበረከተች አንድ ኢትዮጵያ ብቻ ነች። ከ4000 ዓመት በፊት ስንጠቀምበት የነበረው ፊደል አሁንም አለ። አፍሪካ ሀገሮች ይህንን የአፍሪካ መናገሪያ ቋንቋ እያሉ ያንን ለመጠቀም ደፋ ቀና ሲሉ፣ እኛ ደግሞ እሱን አጥፍተን የአውሮፓኖችን ፊደል ይዘን ለመራመድ እንሞክራለን። ይሄ የኢትዮጵያ ሕዝብ አይመስለኝም። በእኔ ግምት የተወሰኑ አክቲቪስቶች ያ ፍላጎት አላቸው፣ ግን ይሄ ህዝቡን አይመጥንም። ለህዝቡ ጥያቄ ቢቀርብለት እንደዚህ አይነቶችን ለመመለስ ችግር አይኖረውም። ይህን ስል ደግሞ የተወሰነ ቋንቋ ብቻ ብሔር ይሁን ማለትም አይደለም። ህብረተሰቡ የሚፈልገው የሚግባባበት ይሻለኛል የሚለውን ነገር ለህዝቡ ቢመርጥ፣ ህዝቡ ያንን እድል ቢያገኝ ትክክለኛውን ሁኔታ ለሀገሪቷ ያመጣል ብዬ ገምታለሁ። ከፖለቲሽያኖቹ የበለጠ የኢትዮጵያ ህዝብ ታላቅ ህዝብ ነው። አልተሰማም። የሚሰማው አሁን በሚጮሁት ሰዎች ብቻ ነው። እስቲ የሚጮሁት ሰዎች ጩኸታቸውን ያቁሙና መድረኩን ለህዝብ ይስጡና ህዝብ ተወያይቶ ይፍረድ። ያ ፍርድ እነኚህ አክቲቪስቶች ከሚሉት የተሻለ እና ልዩ ነው ብዬ የሚል ግምት አለኝ። ኢትዮጵያ አስቸጋሪ ሁኔታ ላይ ያለችው ቀስ በቀስ ማንነቷን ትመልሳለች የሚል ግምት አለኝ።
እንዲሁ ያልተጠየቀ ጥያቄና እንዲሁ ማስተላለፍ የሚፈልጉት ነገር ካለ በዛው።
ይኸው ነው። በፕሮጀክታችን ላይ ህብረተሰቡ እንዲረባረብ፣ ድጋፍ እንዲሰጠን፣ በየተለያየ ሙያ ላይ የተሰማሩ ሰዎች ስለሚያስፈልጉን እነዚህ ሰዎች ቀረብ ብለው እንዲደግፉን፣ ስርዓቱን ደግሞ መጥተውም ደግሞ እንዲመሩ። ይሄ የአንድ ሰው የአንድ ግለሰብ ወይም የተወሰኑ የቦርድ አባላት ብቻ አይደለም፣ የኢትዮጵያ ሕዝብ ነው እና ይምጡ። የተሻለ እውቀት ካላቸው እናስረክባለን። ዋናው ዓላማው ነው። ዋናው ህብረተሰቡን ተጠቃሚ የሚያደርግ ስርዓት ላይ መረባረብ ስለሆነ ለዚህ ከእናንተ ይልቅ የተሻለ መንገዶች እናውቃልና እድል ብትሰጡን እንሰራለን የሚሉ ካሉ መጥተው ማስተዳደርም ሆነው መጥተው ፕሮጀክቱንም መምራት የሚችሉበት ነው። እኛ መፈጠሩ ነው። አሁን እንግዲህ ይሄ ተፈጥሯል። ለዛ ደስተኛ ነን። ለተደረገልንም የመንግስታት አካሎች እንደዚህ ነገሮች እንዲፈጠሩ ስርዓቶች ነበሩ። ያንን ስርዓቶች አሟልተን የመጣ ነው ተፈጥሯል። እንግዲህ ህዝባችን በዚህ ላይ እንዲረባረብ ከፍተኛ ጥሪ ያደርጋለሁ። አመሰግናለሁ።
እኛም እናመሰግናለን። ፕሮፌሰር ዳዊት ስዩም ስለነበረን ቆይታ በተመልካቾቻችን ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይስጥልኝ። Thank you.
አመሰግናለሁ።